بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وبعد። እንግዲህ አሁንም ተመልሰን መጥተናል። የቀሩ ጥያቄዎችን የምንዳስስበት ነው ይሄ ወቅት የሚሆነው። ያው እያነሳን የነበረው ሕክም ሰላት አልኩሱፍ እና ኹሱፍ ብይኑ ምንድን ነው የሚለውን አሳልፈን ነበረ። ጀማዓስ ለመሆኑ የግድ በህብረት መሰገድ አለበት ወይስ የለበትም? ለብቻ መሰገድም እንደሚችል አሁን በተለይ ያለንበትንም ተጨባጭ ተመልክቶ፣ ይህም ተጨባጭ ባይኖርም ራሱ በግል መስገድ እንደምንችል ከሞላ ጎደል የሁሉም ዑለማዎች ስምምነት ነው ልንል በምንችል መልኩ የተደነገገ እንደሆነ አሳልፈናል። ይሄ ታላቅ ክስተት ከመሆኑም ጋር ተያይዞ ሰላቱ እንዲሰገድ የሚደረግ ጥሪ ይኖራል እንዴ? ለምሳሌ አሰላቱ ጃሚዓ ወሰላታ ጃሚዓ።
ናም፣ በህብረት በሚሰገድበት ወይም ደግሞ መስጂዶች ክፍት በሆኑበት አጋጣሚ ሰዎች እንዲሰባሰቡ የሚደረግ ጥሪ አለ እና የተለያዩ ሐዲሶች ላይ እንደተጠቀሰው ይህ ጥሪ የአዛን ጥሪ አይደለም። ነገር ግን አሰላተ ጃሚዓተን በሚል ቃል የሚደረግ ጥሪ ነው ማለት ነው። አሰላተ ያው መንሱብ የሆነው ዐለል ኢግራእ ነው። ያኒ ኡሕዱሩ ሰላተ አው እቱ ሰላተ ፊ ሓሊ ከውኒሃ ጃሚዓተን ማለት ነው። ይሄኛው የተሻለ ኢዕራብ ወይም ደግሞ አፍሳሕ እንደሆነ የገለጹ ዑለማዎች አሉ። ወይም አሰላቱ ጃሚዓቱን ዋና ቁም ነገር ያው የቃላቱ ሐረካት ሳይሆን ይህ እንዲህ አይነት ጊዜ ጥሪ ነው ማለት ነው። እና የተወሰኑ የዘመናችን ዑለማዎች እንደሚሉት ይህ የግድ አንድ ጊዜ ብቻ አይደለም ጥሪው የሚደረገው፣ ሰዎች መስማታቸው እስኪረጋገጥ ወይም ደግሞ አመዛኝ በሆነ መልኩ እስኪታመን ድረስ ደጋግሞ ሙአዚኑ ወይም ደግሞ ይህን ጥሪ የሚያቀርበው ሰው አሰላተ ጃሚዓተን እያለ መጣራት ይችላል ማለት ነው። ስለዚህ ይህ እንግዲህ ያው ጀማዓ በሚሰገድበት ሁኔታ ላይ የሚደነገግ ነው። ነገር ግን ያው ጀማዓ የማይሰገድ ከሆነ ወይም ቤት ውስጥ ብቻ የሚሰገድ ከሆነ ይህ ጥሪ አያስፈልግም። ለምን እንደ አዛን ዝም ብሎ አልፋዙ ራሱ ሙተዓበድ የሆነ አይደለም። ይሄ ሰዎች ሰምተው እንዲመጡ የሚደረግበት የጥሪ ቃል ነው። ለዚህ ነው ረሱል ሰለም ይህንን አይነት የጥሪ ገለጻ በሌሎች አጋጣሚዎች ራሱ የሆነ ሰው እንዲጠራበት አድርገው ያውቃሉ። እንዲሁ ለምክር ብቻ ሰዎችን ለማሰባሰብ ፈልገው የሆነ ነገር ሲያጋጥም በዚህ መልኩ ነበር ሰዎች እንዲጠሩ የሚያደርጉት ማለት ነው። እና ይሄ በትክክል በቃ ቀጥታ ሰዎች እንዲጠሩበት የሚፈለግበት ገለጻ ነው እንጂ እንደ አዛን ራሱን የቻለ በአንድ በኩል ጥሪ ቢታሰብበት ወይም ቢደነገግበትም በሌላ በኩል እንደ ዒባዳ ወይም እንደ አምልኮ ያለ አይደለም እና በቤት የሚሰግድ ሰው ይህንን አያደርግም ማለት ነው። ያም ሆነ ይህ ያው አስለን አብዛኛዎቹ ዑለማዎች ከዚህ በፊት እንደጠቀስኩት ቢቻል በመስጂድ ቢሰገድ የተሻለ ነው የሚሉት። ይህ እንግዲህ የሚቻል ከሆነ ነው። አሁን ካለንበት ተጨባጭ ጋር አብሮ ላይሄድ ይችላል። አንዳንድ ዑለማዎች ወይ መስጂድ ወይ ደግሞ ሙሰላ ማለት ከመስጂድ ውጭ ያለ ልክ እንደ ዒድ ሰዎች የሚሰባሰቡበት ሜዳ መሆኑ የተሻለ ነው የሚል አቋም አላቸው። ግን በብዛት እንዲህ ሜዳ ላይ የሚሰገደው ሰዎች ቀጠሮን አውቆ ተሰባስበው ከተለያዩ ቦታዎች ተነስተው በሆነ ቦታ ተመው የሚሰባሰቡበት ጊዜ ሲኖራቸው ነው። እንዲህ አይነት አጣዳፊ ነገር ሲሆን ግን ያው ወደ መስጂድ ነው ቀጥታ የሚመጣውና በመስጂድ መስገዱ የተሻለ ነው የሚለው አቋም አመቺ በሚሆንበት አጋጣሚ ያው የተሻለ ይሆናል ማለት ነው።
ልክ ሰላት ላይ ሌሎች ወቅቶች ላይ እንደምናስታውሰው ሁሉ ለማስታወስ ብቻ ተብሎስ ቤታቸው የሚሰግዱ ሰዎች ለማነሳሳት መጠቀሙ መሽሩዕ ነው ልንል እንችላለን።
ከመስጂድ ማለት ነው። ጥሪው ከመስጂድ አስሉ ያው ይሄ ጥሪ ከዚህ በፊት እንዳልኩ ሰዎች እንዲመጡ ለማድረግ ብቻ የሚያገለግል ነው።
ከመስጂድ
ስለዚህ ሰዎች ቤታቸውም ሆነው እንዲሰግዱ ለማመላከት ወይም ለማስታወስ ከተፈለገ ሌሎች መንገዶችን መጠቀም የተሻለ ነው የሚሆነው ማለት ነው። ምክንያቱም ይህ ቀጥታ ጥሪ ነው፣ ኑ እንደማለት ነው እና ምናልባት በተገደበ ሁኔታ ጥንቃቄ በተሞላበት ሁኔታ ዛሬ መሰገድ የሚችልበት ቦታ አለ ከተባለ ያ በዚህ ቦታ ላይ ተፈጻሚ ሊሆን ይችላል። ከዛ ውጭ ባለው ግን ሰዎች እንዲያስታውሱ ጥቆማ ማስተላለፉ ችግር አይኖረውም ማለት ነው። በተለይ በዚህ ቃል ሳይሆን እንዲሁ እንደ ተራ ማስታወሻ በመደዋወልም ይሁን በሌሎችም መልኩ ሰዎች መታወሳቸው የሚከለከል አይሆንም። ወላሁ አዕለም።
ጀዛከላሁ ኸይር ወባረከላሁ ፊክ። ቀጣዩ ነገር የሚሆነው ሼኻችን ጀዛከላሁ ኸይር ወባረከላሁ ፊክ የአሰጋገዱ ሲፋ እንዴት ነው? በተለያዩ ዘገባዎች የመጡ የተለያዩ አሰጋገዶች አሉ። እነዚህንስ እንዴት ነው የምንፈጽመው?
ናም፣ አልሐምዱሊላህ። የኩሱፍ እና ኹሱፍ ሰላት አሰጋገድን በተመለከተ በዑለማዎች መካከል መጠነኛ ውዝግብ አለ። ነገር ግን አብዛኛዎቹ ዑለማዎች በተለይ አልማሊክያ ወሻፊዕያ ወልሐናቢላ የመረጡት እና ከመረጃም አንጻር አመዛኝ የሆነው አቋም ሶላተል ኩሱፍ ሁለት ረክዓ ሆነው በእያንዳንዱ ረክዓ ውስጥ ሁለት ሩኩዖች አሉ የሚለው ነው። ይህንን ኢንሻአላህ አብራራዋለሁ። ነገር ግን በሌሎች ዘገባዎች ላይ ደግሞ በእያንዳንዱ ረክዓ ለምሳሌ ሶስት ሩኩዖች፣ አራት፣ አንዳንድ ዘገባዎች ላይ እንዲያውም እስከ ስድስትም ደርሷል። እና ይህ ታዲያ ከሌሎቹ ዘገባዎች ጋር እንዴት ሊታረቅ ይችላል? ለምንድነው የተወሰኑ ዑለማዎች ይህንን ብቻ የመረጡት የሚል ጥያቄ ሊነሳ ይችላል። እና ይህንን ለማወቅ ትክክለኛው አካሄድ የሚሆነው አንደኛ በረሱል ሰለላሁ ዐለይሂ ወአሊሂ ወሰለም ዘመን ኩሱፍ የተከሰተው አንድ ጊዜ ብቻ ነው። ይህንን ስል ያው በመዲና ማለት ነው። ሌላ ቦታ ምናልባት ተከስቶ ሊሆን ይችላል። እና ይህንን የሚያመላክቱ ከተለያዩ መዛግብት የምናገኛቸው ማስረጃዎችና ዘገባዎች አሉ። ይህ እንዲያውም አንዳንድ ዑለማዎች እንደሚሉት ሙሐዲሶችና ሌሎችም የታሪክ ተመራማሪያን የተስማሙበት ነጥብ ነው። ይህም ብቻ ሳይሆን በጠፈር ምርምር ደረጃም ደግሞ ከዚህ በፊት እንዳልኩት ያው የፀሐይ የጨረቃንና የምድርን እንቅስቃሴ በማየት ያንን በማስላት ከዚህ በፊት ራሱ ከብዙ ሺህ ዓመታት በፊት የነበሩትን ግርዶሾችን ማወቅ የሚቻልበት ወይም የሚገመትበት ሁኔታ አለና በዛ መሰረትም ናሳም ይሁን ከዚህም በፊት ማለት ናሳ አሜሪካ ያለው በአሁኑ ሰዓት የታወቀው የጠፈር ምርምር ማዕከል ነው። ከዚህም በፊት ራሱ ሙስሊም የሆኑ ታላላቅ የጠፈር ምርምር ባለቤቶች የደረሱበት ድምዳሜ በረሱል ሰለላሁ ዐለይሂ ወአሊሂ ወሰለም ዘመን በመዲና ከአንድ ጊዜ በላይ ግርዶሽ ተከስተው አያውቅም ማለት ነው። ጠይብ፣ ይሄ አንድ የሚያስረዳን ትልቅ ቁም ነገር አለ። ምንድን ነው? ሌሎች ዘገባዎችን ስንመለከት ማለት ቅድም ካመላከትኩት ውጭ ያሉትን ዘገባዎችን ስንመለከት አብዛኛዎቹ ላይ ክስተቱ አንድ እንደሆነ የሚጠቁሙ ቃላት ታክለዋል። ለምሳሌ ረሱል ሰለም ልጅ ኢብራሂም የሞተበት ቀን እንደሆነ ታውቋል ማለት ነው። ያ ከሆነ ደግሞ ያው ሁሉም ተወርቷል፣ ሁሉም ሰነዱ ዛሂር ወይም ጉልህ በሆነ መልኩ ሲታይ ትክክል ነው ተብሎ አንድ ላይ ማስኬድ አይቻልም። እና ያ የማይቻልበት ምክንያት ያው ክስተቱ አንዴ ነው። ረሱል ሰለም ከአንድ ጊዜ በላይ አልሰገዱም። ልክ ሸይኽ ልእስላም ተይሚያ እንደሚሉት ማለት ነው። ومعلوم أنه لم يكن الكسوف أكثر من مرة يقول ولم يصلي مرتين ولم يكن له إبراهيمان يعني ረሱል ሰለም بل يقول ولم يمت إبراهيم مرتين ይላል። ኢብራሂም ሁለት ጊዜ አልሞቱም፣ መቼም የታወቀ ነው። የእሳቸው ልጅ የሆነው ኢብራሂም ሁለት ጊዜ አልሞተም። እንደዚሁም ሁለት ኢብራሂም አልነበራቸውም። ስለዚህ አንድ ክስተት ነው። ይሄ ሁሉም ተስማምቶበታል ብለናል። እና ከዚህ አንጻር እንግዲህ ያለን አማራጭ ተርጂሕ ነው፣ ማለት የትኞቹ ናቸው ጠንካራ ዘገባዎች የሚለውን እናያለን ማለት ነው። እና ይህንን ከተረዳን ዘንድ ከሰነድ አንጻር እጅግ ጠንካራ የሆኑት እና እርስ በርስ የሚስማሙት ዘገባዎች አብዛኛዎቹ ቅድም እንዳልኩት ሁለት ረክዓ ሆኖ በእያንዳንዱ ረክዓ ሁለት ሩኩዕ እንዳለ የሚጠቁሙ ናቸው። ይሄ في الصحيح وغيره من حديث عائشة የተወራ ነው። ከዓኢሻ፣ ከዓብድላህ ብን ዓምር፣ ከጃብር ብን ዓብድላህ እና ከዓብድላህ ብን ዓባስ እና ብን ዓምር እና ከነዚህ ከአራቱና ከሌሎችም የተወሩ ዘገባዎችን ስንመለከት በዚህ ላይ የተስማሙ ሆነው እናገኛቸዋለን። ከዚህ ውጭ ያሉ ዘገባዎች ወይ ከሰነድ አንጻር ድክመት ያለባቸው ናቸው፣ ወይ ደግሞ በደንብ ካስተዋልናቸው ወደዚህኛው መልእክት መመለስ የሚችሉ ናቸው። ለምንድን ነው እንዲህ የሚለው? አንዳንድ ጊዜ ይሄ ረክዓ የሚለው ቃል ሁለት መልእክት ይኖረዋል። እና ረክዓ አንደኛው መልእክት ያው ከቅያም በኋላ ቆመን ከዛ አላሁ አክበር ብለን ስናጎነብስ ይሄ ሩኩዕ ነው። ሩኩዕ በሌላ የቃል አጠራር ያው ረክዓ ይባላል ማለት ነው። ግን በተለምዶ ደግሞ ሁለተኛው መልእክት ሙሉ ረክዓ ማለትም ከቆመን እስከ መጨረሻው ሁለተኛው ስጁድ ድረስ ቁጭ የሚባልም ከሆነ እስከ ጀልሳው መጨረሻ ድረስ ያለው ሁሉ አንድ ረክዓ ይባላል። يعني من باب تسمية الشيء بجزئه أو تسمية أو إطلاق الجزء على الكل ማለት ነው እንደሚባለው በዕልም البلاغة والبيان። እና ይሄ የተለመደ አገላለጽ ነው ማለት። አንዳንድ ጊዜ እንዲያውም ሌሎች ሐዲሶች ላይ ሰጅዳ የሚለው ራሱ ሙሉ ረክዓ ተፈልጎበት ሊመጣ ይችላል ማለት ነው። ነገር ግን አንዳንዶች ይህንን ቃል በሩኩዕ ይፈስሩታል ማለት ነው። እና አንዳንዴ የግንዛቤ ልዩነት ይመጣል። እና የተወሰኑትን ሐዲቶች በዚህ መልኩ ስናያቸው ወደ ሌሎቹ ሐዲቶች መልእክት መመለስ የሚችሉ ናቸው ማለት ነው። ስለዚህ ትክክለኛውና በአብዛኛዎቹ ዑለማዎች አቋም መሰረት የሚደነገገው አንድ አይነት አፈጻጸም ብቻ ነው። ግን ምን አሉ የተወሰኑት፣ ለምሳሌ ቅድም ማሊክያ፣ ሻፊዒያ፣ ሐናቢላ ብዬ ነበር። ሐናቢላዎች መካከል በተለይ ሙዕተመድ በሆነ ሙተአኺሮች ባሉበት መዝሀብ ትክክለኛው ይሄ ከመሆኑ ጋራ ነገር ግን ከፈለገ መጨመር ይችላል። በአንድ ረክዓ ሁለት ሩኩዕ ብቻ ሳይሆን ሁለተኛ ሩኩዕ ሲጨርስ ቀና ብሎ እንደገና ቆሞ ቀርቶ ከዛ ሶስተኛ ሩኩዕ መጨመር ይችላል፣ አራተኛ መጨመር ይችላል ብለዋል። ግን የተሻለው አቋም በተለይ አልኢማሙ ሻፊዒ፣ አልቡኻሪ፣ ከዛም በኋላ የመጡ እንደ ሸይኽ እስላም ኢብን ተይሚያ ያሉት እንደሚሉት ከአንድ ሲፋ ወይም ደግሞ አፈጻጸም ውጭ ያለው ሁሉ ያው ትክክል አይሆንም። ይህ ሲባል ያው የዑለማዎች ውዝግብ እስካለበት ድረስ ደፍረን እከሌ የሰራውን ሁሉ ባጥል ነው አንልም። ግን የተሻለውና ሰዎች ሊብቃቁበት የሚገባው አፈጻጸም አሁን እንዳልኩት ሁለት ረክዓ ብቻ ይሰገዳል። ግን በእያንዳንዱ ረክዓ ውስጥ ሁለት ሩኩዖች ይኖራሉ ማለት ነው።
የዝርዝር አሰጋገዱ እንዴት ነው ሊሆን የሚችለው?
ናም ዝርዝር አፈጻጸሙን ደግሞ ስናይ ያው እንደ ማንኛውም ሰላት መጀመሪያ ተክቢረቱል ኢሕራም አላሁ አክበር ብሎ ይገባል። ከዛ በኋላ ዱዓ الاستفتاح ይላል፣ መግቢያ ዱዓ አለ፣ እሱን ይላል። ከዛ أعوذ بالله من الشيطان الرجيم የሚለውን ብሎ ከዛ ቢስሚላህ ብሎ ፋቲሐን ይቀራል ማለት ነው። ልክ እንደ ዒድ ሰላት የሚባሉ ተክቢራዎች የለውም እዚህ ላይ፣ እንደ ተለመደው ሰላት አፈጻጸም ነው የሚሆነው ማለት ነው። ከዛ አልፋቲሐን ከጨረሰ በኋላ ቢቻል ረጅም ሱራ ይቀራል። ረሱል ሰለም ያኒ አንዳንድ ዘገባዎች ላይ እንደመጣው ሱረቱል በቀራ ያህል ቀድር ወይም ደግሞ መጠን አንብበዋል ወይም ቀርተዋል ተብሏል። እና እንደዚህ ረጅም ማነው ሱራ ወይም ምዕራፍ መቅራት ከቻለ ተገቢ ነው። እና ይህን አድርገው ከዛ በኋላ ያው እንደተለመደው ሌላ ጊዜ እንደሚያደርገው አላሁ አክበር ብሎ ወደ ሩኩዕ ያጎነብሳል ማለት ነው። ከዛ ሩኩዑን ደግሞ ልክ እንደዚሁ እንደ ቅያሙ ቢያረዝመው የተመረጠ ነው። ለምን ረሱል ሰለም እንደዛ ነበር ያረዘሙትና ማለት ነው። ከዛ በኋላ ያው ሩኩዕ ላይ የሚባለውን ተስቢሕና መሰል ዱዓዎች ካለ በኋላ ሰሚዐ አላሁ ሊመን ሐሚዳህ ብሎ ይነሳል። ሙሉ ለሙሉ ቆሞ ከተስተካከለ በኋላ ረበና ወለከል ሐምድ ይላል። ይህንን ካደረገ በኋላ ይሄ ነው እንግዲህ አሁን ልዩነቱ። እንደ ሌላው ጊዜ ወደ ስጁድ አይወርድም። እዛው በቆመበት እንደገና ሱረቱል ፋቲሐን ይቀራል። ከዛ በኋላ አሁንም ረጅም ሱራ መቅራት ከቻለ ይቀራል። ቢቻል ከመጀመሪያው በመጠኑ ያነሰ ቢሆን ይመረጣል። ልክ እንደዚህ ነው እንግዲህ ከረሱል ሰለላሁ ዐለይሂ ወሰለም የተወራው አይሻ ሐዲስ ላይ ያለው ማለት ነው። ስለዚህ አሁን እንግዲህ በአንዱ ረክዓ ላይ ሁለት ሩኩዕ ያልነው ከዚህ አንጻር ነው ማለት ነው። እና ስጁድ ማድረግ ፋንታ መጀመሪያ ላይ ተመልሶ ቆሟል እና በዚያው ሱረቱል ፋቲሐን ቀርቶ ሌላም ሱራ አክሏል ማለት ነው። እና እንደዚህ ያደርግና ከዛ በኋላ ያንን ሲጨርስ ያው አላሁ አክበር ብሎ እንደገና ወደ ስጁድ ይወርዳል። ስጁድን ማስረዘሙ ተገቢ ነው። ከዛ በኋላ እንደገና ቀና ብሎ ሰሚዐ አላሁ ሊመን ሐሚደህ ረበና ወለከል ሐምድ ይላል።
ሩኩዕ ነው፣ ስጁድ ሳይሆን ሩኩዕ ነው።
ሩኩዕ ማለት ነው። ስጁድ ሩኩዕ ማለት ነው። ወደ ሩኩዕ ይወርድና ከዛ በኋላ ያው ሰሚዐ አላሁ ሊመን ሐሚደህ ብሎ ረበና ወለከል ሐምድ የሚለውን ይላል ማለት ነው። ከዛ በኋላ ያው እዚህ ላይ ዑለማዎች ኺላፍ አላቸው። ኢዕቲዳል እንዲህ ቆሞ ከሩኩዕ ከተነሳ በኋላ ያለውን በተመለከተ ማስረዘሙ ተወዳጅ ነው አይደለም የሚለው ላይ ፊ ሰላት الكسوፍ ማለት ነው ውዝግብ አለ። ግን የተሻለው አቋም ምንም እንኳን አይሻ ሐዲስ ላይ ባይጠቀስም ግን ሐዲስ ጃቢር ላይ في صحيح مسلم እንደዚሁም ደግሞ ሌላ ሐዲስ ዓብድላህ ብን ዐምር عند النسائي وغيره بإسناد صحيح كما يقول الحافظ ابن حجر ማስረዘሙ ተወዳጅ እንደሆነ የሚያሳይ ዘገባ እንዲያውም في سنن النسائي ምንድነው የሚለው يقول فركع فأطال حتى قيل لا يرفع ከዛ በኋላ فرفع فقام حتى قيل لا يسجد ማለት ያው ሰዎች እንግዲህ በግምታቸው ከመርዘሙ የተነሳ ስጁድ አይወርዱም ማለት ነው ብለው እስከሚያስቡ ድረስ ማለት ነው። ግን ይህ ሲባል እንደ ቅያሙ አይረዝምም ትክክለኛው አቋም ማለት ነው። ምን ማለት ነው? የሚያመጣጥንበት ሁኔታ ይፈጥራል ማለት ነው። ይሄኛውን ካስረዘመ ይሄኛውንም ከዛ ጋር በሚመጥን መልኩ የተወሰነ በፊቱ በበለጠ መልኩ ያስረዝመዋል ማለት ነው። ስለዚህ አሁን እዚህ ላይ እንግዲህ አንድ ረክዓ እንዴት ነው የሆነው? ቅድም እንዳልኩት መጀመሪያው እንደተለመደው አላሁ አክበር ብሎ ሱረቱል ፋቲሓ ረጅም ሱራ ይቀራል። ከዛ ሩኩዕ ያደርጋል። ከዛ ተነስቶ ቂራአ ይቀራል ማለት ነው። ፋቲሓና ሌሎች ሱራዎች አላህ ያገራለትን ይቀራል። ከዛ እንደገና ሩኩዕ ይወርዳል፣ ያጎነብሳል።
ስለዚህ ሁለት ቅያም ሁለት ሩኩዕ አለ ማለት ነው በአንደኛው ረክዓ።
ሁለት ቅያም ነው ካስተዋልነው፣ ሁለት ቅያም ነው። ለምን መሀል ላይ ሌላ ሩኩዕ ገብቷልና ማለት ነው። ሁለት ቅያም አለ፣ ሁለት ሩኩዕ አለ ማለት ነው።
ይህ አንድ ረክዓ ነው።
ይሄ ያው ከስጁድ ጋር ማለት ተመልሶ ያው ስጁድ ያደርጋል። ስጁድ አደራርጎ ሌላ ጊዜ እንደሚያደርገው ነው። ሁለት ስጁድ ነው የሚሆነው ማለት ነው። ስለዚህ ምን ይሆናል ማለት ነው? በአንድ ረክዓ ውስጥ ሁለት ቅያም፣ ሁለት ሩኩዕና ሁለት ስጁድ ይኖራል ማለት ነው። እዚህ ላይ የተለየው ነገር ያው የቅያሙና የሩኩዕ ነው እንጂ ስጁዱ ሌላም ጊዜ ሁለት ነው ማለት ነው። ከዛ ሁለተኛው ረክዓንም ቀና ብሎ ልክ እንደ መጀመሪያ አድርጎ ይሰግዳል። ግን በተቻለ አቅም የሁለተኛው ረክዓ ቅርአ ከመጀመሪያው በተወሰነ መልኩ ቢያሳጥረው የተሻለ ነው፣ አይሻ ሐዲስ ላይ እንደመጣው። እና ግን ማሳጠር ሲባል አንዳንድ ዑለማዎች የሁለተኛው ረክዓ ለምሳሌ የመጀመሪያው ቅያም አለ፣ መጀመሪያ እንደተነሳ የሚቀራው ያንን ከመጀመሪያው ረክዓ ሁለተኛው ከሩኩዕ በኋላ ማለት ነው፣ ሁለተኛው ቅያም ያሳጥረዋል ወይስ ማሳጠር እዚህ ላይ የሚነጻጸሩት የመጀመሪያዎቹ ሁለቱ ቅያሞች ናቸው አይደለም የሚለው ኺላፍ አለው። ግን ይሄ ሁሉ ያው የተሻለ የቱ ነው ለማለት ያህል እንጂ ምንም ችግር የለም። ሐታ ሁለተኛው ረክዓ ቢያስረዝመውም ምንም ችግር ያለው ነገር አይደለም ማለት ነው። ዋናው ትልቁ ነገር ረሱል ሰለላሁ ዐለይሂ ወሰለም የፈጸሙት አፈጻጸምን በትክክል መፈጸም ለፈለገ ሰው ያው ሱናው ይሄ ነው ለማለት ያህል ነው ማለት ነው። እና ይህንን አድርጎ ያው ከዛ በኋላ በተቻለ አቅም ረዘም እያደረገ የሚባሉትን አዝካሮች እያበዛ እስከ መጨረሻው ድረስ ይሰግዳል። ሁለተኛው ረክዓ ላይ ያው ቁጭ ብሎ ተሸሁድ ብሎ ከዛ በኋላ ያሰላምታል ማለት ነው። አንዳንድ ዑለማዎች ይሄኛው መቀመጥ ወይም ለተሸሁድ የሚኖረው ጀልሳ አይረዝምም ይላሉ። ያም ሆነ ይህ ዋናው ትልቁ ነገር መርሳት የሌለብን ከሌላው ሶላት የሚለየው አንድ ረክዓ ውስጥ ሁለት ሩኩዕ መኖራቸው ነው ማለት ነው። ሁለት ሩኩዕ ካለ የግድ ሁለት ቅያም ይኖራል ማለት ነው። ይሄ ነው ማለት ነው የሚለየው።
ጀዛከላሁ ኸይር ወባረከላሁ ፊክ ሼኽና። ሰላቱን አሰጋገድ በተመለከተ ድምፅ ከፍ ተደርጎ ይነበባል ወይስ አይነበብም? በተለይ በክሱፍ ላይ ማለት ነው።
ዑለማዎች በዚህ ላይ ሁለት አይነት አቋም አላቸው። በቅድሚያ ሶላተል ኩሱፍ ማለት የፀሐይን ግርዶሽ በተመለከተ አብዛኛዎቹ ዑለማዎች ወሆ መዝሀብ አልማሊክያ ወሻፊዕያ ወልሐነፊያ የመረጡት ጮክ አይባልም፣ ድምፅ ዝቅ ተደርጎ ነው የሚቀራው የሚለውን አቋም ነው እና ለዚህም የሚያቀርቧቸው አንዳንድ ሐዲቶች አሉ። ነገር ግን ሐዲቶቹ ግልጽ የሆነ መልእክት ያላቸው አይደለም። ለምሳሌ ሐዲስ ሰሙራ ብንመለከት صليت وراء رسول الله صلى الله عليه وسلم الكسوف قال ولم نسمع له صوتا كما في السنن፣ ከረሱል صلى الله عليه وآله وسلم በኋላ ሶላት ልኩሱፍን ሰግጄ ነገር ግን ድምፅ አልሰማንላቸውም ይላል እና ሌሎች ዘገባዎች ላይ እንደተወሳው ሰው በጣም ብዙ ነበር። ስለዚህ ድምፁን የእሳቸውን ድምፅ ያልሰማው ከኋላ ራቅ ብሎ ስለነበር እንደሆነ የሚያሳይ ነው ይላሉ ሌሎቹ ዑለማዎች ማለት ነው። እንደዚሁም ለምሳሌ አይሻ ሐዲት ላይ ሱረቱል በቀራ ያህል እንደቀሩ ገመትኩኝ እና ጮክ ብለው ቀርተው ቢሆን ኖሮ ያው ምን እንደቀሩ ይታወቅ ነበር የሚል አቋም አላቸው። ከዚህም ውጭ ያው ሌሎች ዘገባዎች ላይ ተመርኩዟል። ሌላው መረጃቸው የቀን ሰላቶች በመሰረቱ ድምፅ ዝቅ ተደርጎ ነው ሰላት ላይ ቁርአን የሚነበበባቸው ይላሉ። ነገር ግን ይሄ ሁል ጊዜ አይደለም። ምናልባት ነዓም ዙህርና ዐስርን ብንመለከት ከአምስቱ ሰላቶች ውስጥ እንደዚህ ናቸው። የሌሊት ሰላቶች ደግሞ ድምፅ ከፍ ይደረጋል። ግን ሌሎች እንደዚህ በተለይ ደግሞ መሰባሰብ ጀማዓ የሚደነገግላቸውን ግዴታ ያልሆኑ ሰላቶችን ብንመለከት አብዛኛዎቹ ድምፅ ጮክ የሚደረግባቸው ናቸው። ለምሳሌ ሶላት አልዒድን ብንመለከት፣ ልስቲስቃን ብንመለከት፣ አልጁሙዓም ደግሞ ግዴታ ከመሆኑ ግዴታ ነው በሚለው አቋም ራሱ ብንሄድ ማለት ነው።
ሰላት አልጁሙዓ።
እና ከዚህ አንጻር ድምፅ ጮክ ተደርጎ የሚቀረባቸው ሁኔታዎች ስላሉ አስሉ ይሄ ነው ማለት ይቻላል። ግን ሐናቢላዎች ከአራቱ መዝሀቦች የመረጡት አቋም ድምፅ ጮክ ተደርጎ ነው የሚቀራው የሚለው ነው እና ለዚህም ግልጽ የሆነ የሚያወላዳ መረጃ ጠቅሰዋል። في الصحيحين ቡኻሪና ሙስሊም በዘገቡት የዓኢሻ ሐዲስ ላይ ረሱል ሰለም ሶላተል ኩሱፍን አሰገዱ فجهر فيها ትላለች፣ ግልጽ በሆነ ቋንቋ ማለት ነው። ስለዚህ ሌሎቹን ዘገባዎች ከዚህ ጋር አስማምተን መሄድ እንችላለን እና ምናልባት እነሱ ምን እንደቀሩ ያልተናገሩት ምናልባት ስላልሰሙ ሊሆን ይችላል ከርቀት አንጻር ማለት ነው። ወይ ደግሞ ሰምተው ስለረሱት ሊሆን ይችላል። ወይ ደግሞ ያው ምናልባት ለሌሎች አውስተውት በዚህ ዘገባ ላይ ስላላወሱት ሊሆን ይችላል ተብሎ መታለፍ የሚችል ነው እና ምንም እንኳን አብዛኛዎቹ ዑለማዎች የመረጡት ድምፅ ዝቅ ይደረጋል የሚለው አቋም ቢሆንም ግን እንደ መረጃ የተሻለው ጮክ ተደርጎ ድምፅ ይቀራል የሚለው አቋም ይሆናል ማለት ነው።
ጀሚል፣ ጀዛከላሁ ኸይር ወባረከላሁ ፊክ። ጠይብ፣ ካመለጠውስ አንዱ ረክዓ ወይም አንዱ የመጀመሪያው ቅያም ቢያመልጠው ወይም ሩኩዕ
አይዋ ለምሳሌ በጀማዕ በሚሰገድበት ሁኔታ አንድ ሰው አርፍዶ ቢመጣ ረክዓውን አገኝ የሚባለው የመጀመሪያውን ሩኩዕ ሲደርስ ነው ወይስ ሁለተኛውን ሩኩዕ ሲደርስ? ምክንያቱም በአንድ ረክዓ ውስጥ ሁለት ሩኩዖች አሉ ብለናል ማለት ነው። እና አብዛኛዎቹ ዑለማዎች የመረጡት አቋም የመጀመሪያው ረክዓ ካመለጠው ረክዓው ሙሉ ለሙሉ አመልጦታል ማለት ነው።
የመጀመሪያው ሩኩዕ ካመለጠው።
የመጀመሪያው ሩኩዕ ማለት ነው። የመጀመሪያው ሩኩዕ ካመለጠው እና ያው ኢማሙ ለምሳሌ መጀመሪያ ቀርቶ አላሁ አክበር ብሎ ሩኩዕ ላይ እያለ ከደረሰ ይሄ ያው ደርሷል፣ ምንም ኺላፍ የለውም። ግን ካልደረሰ ሁለተኛውን ሩኩዕ ስላገኘ ያው አንድ ረክዓ በመሆኑ ማለት ነው፣ ሁለት ሩኩዖች ያሉበት ሁለተኛውን ሩኩዕ ስላገኘ ተብሎ ሙሉ ረክዓውን አገኘ ይባላል ወይ የሚለው አብዛኞቹ ዑለማዎች አይደለም ነው የሚሉት። ለምን? ምክንያቱም እነሱ ዘንድ ዋናው የመጀመሪያው ነው፣ ጭማሪው ሁለተኛው ነው። እና አንዳንዶቹ እንዲያውም የመጀመሪያው ሩክን ነው አሉ።
ዋና ማዕዘን ነው ማለት ነው። ሰላት በምንም መልኩ ይሄ ከተተወ ትክክል የማይሆንበት ነው። ሁለተኛው ግን እንዲሁ ግዴታ ዋጅብ ብቻ ነው እስከ ማለት ደርሰዋል። ለማንኛውም ያ ከሆነ ዋናው የመጀመሪያ ስለሆነ ሌላኛው ጭማሪ ስለሆነ እሱ ላይ ስለደረሰ ጭማሪው ላይ ስለደረሰ ሙሉ ረክዓ ላይ ደረሰ አይባልም አሉ ማለት ነው። ነገር ግን ኺላፈ ሊልማሊክያ፣ ማሊክያ ያው ያላቸው አቋም እዚህ ላይ ሁለተኛው ላይ ቢደርስም ራሱ ሙሉ ረክዓውን እንዳገኘ ይቆጠራል። ስለዚህ ቀዳ ማውጣት አይጠበቅበትም ይላሉ ማለት ነው። ቀዳ ካወጣ ግን አሁን ለምሳሌ አምልጦት አንድ ረክዓ ቢያመልጠው ያንን ያመለጠውን ነገር ሲመልስ ልክ ኢማሙ በሰገደበት ሁኔታ ማለትም በአንድ ረክዓ ውስጥ ሁለት ርኩዕ አድርጎ ሙሉን አሟልቶ ነው የሚመልሰው ማለት ነው። ምክንያቱም ዑለማዎች በመርሆ በፊቅህ መርሆ የሚያስቀምጡት አንድ ቃዒዳ አለ። እሱ ምንድን ነው? አልቀዳ ዩሓኪ አልአዳእ፣ ቀዳ ያለፈውን ነገር ስትመልስ ልክ አዳእ በሚፈጸምበት መልኩ ነው በአስሉ ወይም በመሰረቱ መመለስ ያለበት ይላሉ። ስለዚህ ይህን ይመስላል ማለት ነው።
ስለዚህ መድገም ነው የሚሻለው። ለምሳሌ በጀማዓ ቢሰግድ የመጀመሪያው ርኩዕ ያመለጠው ቢያሟላ የተሻለ ነው።
አዎ ይሄኛውን ረክዓ ሙሉውን ያሟላል ማለት ነው።
ጀሚል፣ ሁለት ቅያም ሁለት ርኩዕ እንዳለ ሆኖ ማለት ነው።
እንዳለ አድርጎ ልክ እንደሚሰገደው አድርጎ ማለት ነው።
طيب جزاك الله خير وبارك الله فيك። ሌላው እንግዲህ ከሚደነገጉ ነገሮች አንዱ ሰላት ከዛ በኋላ ኹጥባ ነውና ኹጥባን በተመለከተ ከሰላት በኋላ እንደሆነ ጠቁመናል። እስቲ ከሰላት በኋላ ነው። ለብቻስ በሚሰግዱ ጊዜ ሰዎች ኹጥባ ያስፈልጋል ወይስ በሰላት ብቻ ነው የሚብቃቁት?
ያው ኹጥባን በተመለከተ በመሰረቱ ከኩሱፍ ሰላት በኋላ ኹጥባ ይደነግጋል ወይስ አይደነግግም በሚለው ጉዳይ ላይ ዑለማዎች ለሁለት ተከፍለዋል እና አብዛኛዎቹ ዑለማዎች የመረጡት አቋም ያው የሶላተል ኩሱፍ ራሱን የቻለ ልክ እንደ ጁሙዓ የሚደነገግ ኹጥባ የለውም የሚል አቋም ነው። እና ይህን የሚሉበት ምክንያት በአይሻና በሌሎች ሐዲሶች ላይ የመጣው ረሱል ሰለም ያው እንደ ተራ ምክር ዞረው ወደ ሰጋጆች ያስተላለፉት ንግግር እንጂ እንደ ጁሙዓ ሰላት ለምሳሌ ሁለት ጊዜ ተቀምጠው ከዛ የሚነሱበት አይነት ኹጥባ አይደለም የሚሉት ማለት ነው። እና አንዳንዶቹ ያው ምንም የሚባል ነገር የለም ይላሉ። የተወሰኑት ግን እዚህ ቦታ ላይ ልክ መልእክተኛው እንዳደረጉት ሰዎችን እንደ ተራ ምክር ሰደቃ እንዲሰጡ፣ ተውበት እንዲያደርጉና የመሳሰሉትን መልእክቶች አክሎ መምከሩ የተወደደ ነው ይላሉ ማለት ነው። መዝሀብ አሻፊዕያ ፊ ዛሊክ፣ ሻፊዕያዎች ግን ልክ እንደ ጁምዓ ሁለት ኹጥባዎች እዚህ ላይ ይደነግጋል የሚል አቋም አላቸው። ለምን ረሱል ሰለም ሱመ ኸጠበ ሲባል ሐዲስ ላይ በመሰረቱ የተለመደው የኹጥባ አፈጻጸም እንዲህ ስለሆነ ያንን ተከትለን ነው የምንሄደው የሚል አቋም አላቸው። ግን የተሻለው አቋም መካከለኛ የሆነው ማለትም የሚደረግ ዲስኩር ወይም ንግግር ሊኖር ይችላል፣ ግን በኹጥባ መልኩ አይሆንም የሚል ነው። ታዲያ ይህ ያው ግዴታ አይሆንም ማለት ነው። ስለዚህ አንድ ሰው ይህንን ማድረግ ለምሳሌ ባይፈልግ ወይም ደግሞ ባይችል የሚያስገድደው የለም፣ ከኩሱፉ ሰላት ጋራ የሚገናኝ አይደለም ማለት ነው። እና ይህን የሚያሳየው ነገር ደግሞ ያው ለብቻ መስገድ የሚደነገግ ከሆነ አንድ ሰው ለብቻው ሲሰግደው ኹጥባ ሊኖር አይችልም እና ይህ ኹጥባ የግድ እንዳልሆነ የሚያሳይ ይሆናል ማለት ነው። ከዚህ በፊትም እንዳልኩት ሙሳፊርም ሆኖ አንድ ሰው ባለበት ሁኔታ መስገድ የሚችለው ሰላት ነው። ስለዚህ ዋናው እዚህ ላይ የሚደነገገው ሰላቱ ነው። ኹጥባ ያንን ተከትሎ የሚመጣ ነገር ነው። ማድረግ ከቻለ አንድ ሰው ጥሩ። ያም ደግሞ ሻፊዒዎች እንደሚሉት ልክ የጁሙዓን ኹጥባ መስፈርቶች፣ አርካኖችን ሁሉ ባሟላ መልኩ የግድ መሆን የለበትም እና እንዲሁ እንደ ምክር ማስተላለፍ የሚችለው መልእክት ካለ ጥሩ ነው። ምንም የሚከለክል ነገር አይደለም ማለት ነው።
ጀሚል፣ ጀዛከላሁ ኸይር ወባረከላሁ ፊክ። ጠይብ፣ የሰላቱን አሰጋገድ በተመለከተ በህብረትም ይሁን በግል ልንሰግድ እንችላለን ተብሏልና በዚህ ላይ የሚጨምሩት ነገር ካለ?
ነዓም፣ ያው በህብረት መስገድን በተመለከተ ከዚህ በፊት እንዳልኩት ያው መልእክተኛው በህብረት ወይም በጀማዓ እንዳሰገዱ ተገልጿል። ይህ በላጭ ስለመሆኑ ምንም ጥርጥር የለውም። ምንም እንኳን አንዳንድ ዝርዝር አፈጻጸሞች ላይ የተነሱ ውዝግቦች ቢኖሩም ግን በዚህ ላይ የተዘገቡት ትክክለኛ መረጃዎች ያው ለኺላፍ ቦታ የሚተው አይደሉም። ስለዚህ ይህ የተሻለ ነው። ነገር ግን ይህ መሆን በማይችልበት ሁኔታ ወይም ሐታ ባይፈልግ ራሱ አንድ ሰው የሚያግደው ነገር ባይኖር ራሱ ለብቻው መስገዱ እንደሚፈቀድ ከዚህ በፊት በአራቱም መዝሀብ እንደተረጋገጠ አውስተን ነበርና ይህ እንደሚፈቀድ ማለትም ለብቻው አንድ ሰው በግሉ መስገዱ በቤቱም ይሁን ሌላ ቦታ የሚቻል እንደሆነ ከሚያሳዩ መረጃዎች መካከል በዋነኝነት የሚጠቀሰው ረሱል ሰለላሁ ዐለይሂ ወአሊሂ ወሰለም በዚህ ላይ ያስተላለፉት ትዕዛዝ ልቅ ነው እና ይህንን ስታዩ፣ ይህን አይነት ምልክት ስታዩ ፈፍዘዑ ኢለ ሰላህ ሲሉ ወይም ደግሞ ፈድዑ ላህ ወሰሉ ሐታ انكشف ما بكم ሲሉ የሚፈለገው የግድ የጀማዓ ሰላት ብቻ ነው ለማለት መረጃ ያስፈልገናል። ነዓም የተሻለው የጀማዓ ሰላት ነው። ካልሆነ ግን እሳቸው እንዲህ አይነት ነገር በተከሰተ ጊዜ ስገዱ ሲሉ ጥቅል የሆነ መልእክት ነው ወይም ደግሞ ልቅ የሆነ ገደብ የሌለው መልእክት ነው ያስቀመጡት። ከዚህ አንጻር አብዛኛዎቹ ዑለማዎች ይህ እንደሚቻል ያስተላለፉባቸው መረጃዎች አሉ ማለት ነው። አላሁ አዕለም።
እንግዲህ ወደ ማጠቃለሉ እየሄድን ነው። ተጨማሪ ለምሳሌ እነዚህ አይነት ክስተቶች በሚፈጠሩ ጊዜ ትላልቅና ልዩ ክስተቶች ምንድን ነው የሚጠበቀው ከሙስሊሙ ማህበረሰብ? እንደዚሁም ተውበትና ሌላ አስፈላጊ ኸይር ስራዎችን ማብዛትን በተመለከተስ ምን አይነት ምክር ሊሰጥ እንችላላችሁ?
ናም ሁል ጊዜ ትላልቅ ክስተቶች የአላህን የበላይነት ያስታውሱናልና እነኚህ ነገሮች ደግሞ ለእኛ መገሰጫ ሊሆኑ ይገባል። ስለዚህ ከዚህ በፊት እንዳሳለፍነው አላህን ስብሓነሁ ወተዓላ በመፍራት፣ መልካም ተግባርን በማብዛት፣ እርስ በእርስ በመተዛዘን፣ ሰደቃ በመስጠት፣ እሱን በመለመድ ሊታለፉ ይገባል ማለት ነው። እና በነገራችን ላይ ከኩሱፍ ወይም ከፀሐይ ወይም ከጨረቃ ግርዶሽ ውጭ ሌሎች እንዲህ ከባድ ክስተቶች ወይም ደግሞ ምልክቶች ሲከሰቱ ሰላተል ኩሱፍ ራሱ ይደነገጋል። አሁን ኩሱፍ ብለን የምንጠራው ይሄ ሰላት ወይም ስግደት ይደነገጋል አይደነገግም የሚለው በዑለማዎች መካከል ውዝግብ ያለበት ርዕስ ነው። እና መዝሀብ ሐነፊያ ፊ ዛሊክ ሐነፊያዎች የሚሉት ይደነገጋል። ማንኛውም አያት ትልቅ ነገር፣ ክስተት፣ ማስፈራሪያ የሆነ ነገር ሁሉ ይደነገጋል ያለው። ግን እነሱ የሚሉት ያው ሁለት ተራ ረክዓዎች ናቸው የሚሰገዱት፣ ማለት ሁለት ሩኩዕ ያለበት ሳይሆን ልክ እንደ ሱና ነው የሚሰገደው ይላሉ። እና ጠብዓን አላህ በቁርአኑ እንዲህ አይነት ምልክቶችን አስመልክቶ ወማ ኑርሲሉ ቢልአያት ኢላ ተኽዊፋ ብሏል። እና ምልክቶችን በማስፈራሪያነት እንጂ አንልክም ብሏል። ስለዚህ ረሱልም ሰለላሁ ዐለይሂ ወሰለም የፀሐይና የጨረቃን ግርዶሽ አስመልክቶ አላህ ባሮችን የሚያስፈራራበት ነው ስላሉ ይህም ተመሳሳይ ምክንያት ወይም መነሻ ወይም ዒላ ውስጡ ያዘለ ስለሆነ ተመሳሳይ ዒባዳ የሚደነገጋል የሚል አቋም አላቸው። ይህንን ሸይኽ ልእስላም ተይሚያ ደግፈውታል። ግን ሸይኽ ልእስላም የሚሉት ያው ልክ ሰላተል ኩሱፍን አስመልክቶ በገለጽነው መሰረት ነው ራሱ ሰላቱ የሚሰገደው፣ ሁለት ረክዓ በእያንዳንዱ ረክዓ ሁለት ሩኩዕ ማለት ነው የሚሉት። አልሐናቢላ እዚህ ላይ ዝልዛል ከሆነ ብቻ ማለት የመሬት መንቀጥቀጥ ከሆነ ብቻ ይደነገጋል የሚል አቋም አላቸው። ለዚህ እንደ መረጃ የሚያቀርቡት አልበስራ ከኢራቅ ከተማዎች አንዱ በሆነ አልበስራ ዓብዱላህ ብን ዓባስ የመሬት መንቀጥቀጥ በተከሰተ ጊዜ እሳቸው ሰግደዋል፣ እንደዚህ ሶላተል ኩሱፍ ሰግደዋል የሚል ዘገባ አለና በሱ ላይ ነው የተመረኮዙት። ነገር ግን ብዙዎቹ የመረጡትና ምናልባት የተሻለ ሊባል የሚችለው አቋም هو መዝሀብ አልማሊክያ ወሻፊዕያ ወገይሪህም ተራ የሆኑ መልካም ተግባራትን ከመፈጸም ውጭ ወይም ደግሞ እንዲሁ ዱዓ ከማድረግ ውጭ አሁን በገለጽነው መልኩ የተደነገገውን ሶላተል ኩሱፍ ለእነዚህ ምልክቶች ወይም ክስተቶች ብሎ መስገዱ ግልጽ መረጃ የለውም። ስለዚህ መተው ነው የሚሻለው ማለት ነው። ነገር ግን እንዲሁ ሁለት ረክዓ ለምሳሌ ሰላት ቢሰግድ አላህን ለመለመን ብሎ ችግር እንደሌለው ብዙዎች ይጠቁማሉ። እና ይህን ከሚያሳዩ ነገሮች መካከል አንዱ ምንድን ነው? አላህ በቁርአኑ ወስተዒኑ ቢሰብሪ ወሰላህ ብሏል። እና የሆነ ክስተት ሲከሰት፣ ማንኛውም ክስተት የሚያሳዝን ነገር ሲፈጠር አላህ ሱብሓነሁ ወተዓላ በትዕግስትና በሰላት ታገዙ ብሏል። እና እብን አባስ አንድ ጊዜ ወንድሙ ሞቶ ሲነገረው መንገድ ላይ እየሄደ ነበር እና ከሚሄድበት መጓጓዣ ወርዶ ቀጥታ ሁለት ሰላት ሰገደ። ለምን? አላህ ወስተዒኑ ቢሰብሪ ወሰላህ ብሏል። እንዲህ አይነት መረጃዎችን ማቅረብ ይቻላል። ከዚህ ውጪ ዱዓ ማድረግ ያው የሚያጠያይቅ አይደለም፣ ምንም ችግር የለውም። መልካም ስራዎችን መስራትም ሁል ጊዜ ከወንጀል መቆጠብና ወደ አላህ በንስሐ መመለስም ተገቢ ነው። እና እንዲህ አይነት ነገሮች ሁሌም ቢሆን ለእኛ እንደ ምክር ሊሆኑን ይገባል። መልእክተኛው ዓለይሂ ሰላቱ ወሰላም አንድ የአስተምህሮ ስልታቸው ማንኛውም ክስተት በተከሰተ ጊዜ ያንን ክስተት የአላህን ፍራቻ በሰዎች ልቦና ለማስረጽ ይጠቀሙበት ነበረ። እና ከማ ሩዊየ ዐን አቢ ደርዳ ማለት ነው ይህን አስመልክቶ እና ለቀድ ትውፊየ ረሱሉላህ ሰለላሁ ዐለይሂ ወሰለም ወማ ሚን ጣኢሪን يحلق جناحيه في السماء إلا وذكر لنا منه علما። መልእክተኛው ዓለይሂ ሰላቱ ወሰላም ያኔ ወደ አኺራ ሲሄዱ በምን መልኩ ነበር የሚያስተምሩን አለ። በሰማይ ዝም ብሎ የሚሄድ የሚያልፍ አንድ በራሪ ባዩ ጊዜ ራሱ ከዚህ ጋር የተያያዘ አንድ እውቀትን ያነሱልን ነበር ይላል ማለት ነው። እና በዚህ መልኩ ነው ሙስሊሞች ራሳቸውን ገስጸው ወደ አላህ ለመመለስ ምክንያቶችን ሊፈልጉ የሚገባው ማለት ነው።
ጀዛከላሁ ኸይር ወባረከላሁ ፊክ። ቀጥታ ርዕሱ ይሄ ስለ ኩስፍና ኩሱፍ ቢኖርም ሌሎች ነገሮችን ጨምረን መታወስ ብንችል ጥሩ ነው። በቀሩት የተወሰነ ደቂቃዎች ላይ አሁን ኮሮና ቫይረስ ተፈጥሮ በህይወታችን በዓለምም ደረጃ ብዙ አይነት ክስተቶች ተፈጥረዋል። ሐቂቃ ሐታ ከዒባዳ ጋር በተያያዘ መልኩ፣ ከማህበራዊ ኑሮ ጋር በተያያዘ መልኩ እስቲ የምንወስዳቸው ቁም ነገሮች፣ ሰው ካሳለፍናቸው ነገሮች ሰው ምንድነው መማር መቻል ያለበት? እንደዚህ ክስተቶች ተፈጥረው ሰው ሲላመድ እየዘነጋ ይመጣልና ምንድነው ልንመከር ልንማር የምንችለው ነገር?
ያው እንደሚታወቀው አላህ ስብሓነሁ ወተዓላ ሁሉን ነገር ከበላይ ሆኖ የሚቆጣጠርና ክስተቶችን ሁሉ የሚያስተናብር ቻይ የሆነ ጌታ ነው እና በተለያዩ አጋጣሚዎች ሰዎች ያው የሚመከሩባቸውን ክስተቶች ይወስናል እና በተቻለ አቅም ሰዎች እነኚህን ነገሮች ከዚህ በፊት እንዳልኩት ወደ አላህ ሱብሓነሁ ወተዓላ ለመመለስ እንደ ምክንያት ሊቆጥሯቸው ይገባል። ነገር ግን በብዛት የሚስተዋለው ነገር ሰዎች አሁን እንደተነገረው ክስተቶችን ይላመዳሉ እና በመላመዳቸው የተነሳ ያው ልባቸው በመደንደኑ ማስፈራሪያዎች ማስፈራሪያ አይመስሏቸውም፣ ቅጣቶቹ ራሱ በትክክል ቅጣቶች አይመስሏቸውም እና አብዛኛው ሰው ምናልባት በራሱ ላይ አንድ ችግር ካልመጣ በስተቀር ነገሮችን ጠልቆ ማስተዋል አይታይበትም እና ይህም አንዱ የሚሆንበት ምክንያት አሁን ያለንበት ተጨባጭ በብዛት የዱንያ ክስተቶች እና ሰዎችን ምናልባት የሚወጥሩ ተግባራት እና ሁኔታዎች በጣም በመነባበራቸው ነው እና በተለያዩ አጋጣሚዎች የምናያቸው ነገሮች ሁሉ ሀሳባችን በሌሎች ነገሮች ላይ እንዲወጠር የሚያደርጉ ሆነው እናገኛቸዋለን። ሌላው ቀርቶ ዛሬ ዓለም ልክ እንደ አንድ መንደር በሆነችበት በ information ደረጃ ዛሬ አንድ ቦታ ላይ የሆነ የሚከሰተው ነገር በጥቂት ደቂቃዎች ወይም ደቂቃ ባልሞላ አጭር ቅጽበት ወደ ሌሎች በሚስተላለፍበት ተጨባጭ ላይ ሁሉም ሰው በተለያዩ ነገሮች በተለያዩ በሚሰማቸው ወሬዎች ተወጥሮ እናገኛለን ማለት ነው እና በኪሳችን በምንይዘው ሞባይል ራሱ በተለያዩ የመገናኛ ሚዲያዎች ላይ የምንሰማቸው ዜናዎች ከዛም ውጭ ያሉ ነገሮች ሁሉ ልባችን እነዚህን ክስተቶች እንዲላመድ ያደረጉት ይመስላል። ከባባድ ክስተቶች በዓለማችን ላይ እየተከሰቱ ነው። የሰዎች ሕይወት የሚያልፍባቸው ከዚያም አልፎ በዲናቸው ላይ እንዲጠራጠሩና ፈተና ውስጥ እንዲገቡ የሚያደርጓቸው ክስተቶች በዝተዋል። ያ ሁሉ ነገር ሲነባበር በልባቸው የነበረውን ኢማን ቀስ በቀስ እንዳይሸረሽር ያሰጋል ማለት ነው። ከዚህ አንጻር ነው ሰው ሁል ጊዜ ራሱን መፈተሽ አለበት። ዑመር ብን ኸጣብ እንዳለው حاسبوا أنفسكم قبل أن تحاسبوا وزنوها قبل أن توزنوا واستعدوا للعرض الأكبر على الله። አላህ በቁርአኑ يومئذ تعرضون لا تخفى منكم خافية ይላል እና የዛኔ ሳትመረመሩ የቂያማ ቀን የትንሣኤ ዕለት ሳትመረመሩ በፊት ራሳችሁን መርምሩ ይላል። ያኔ ሳትመዘኑ ራሳችሁን መዝኑ ይላል እና ሰዎች የዛኔ በሁሉም መልኩ የሚመዘኑበት የሚመረመሩበት ትልቅ ቀን ይመጣል እና ያንን ሁል ጊዜ ለማስታወስ ራሳችንን ማደስ መንፈሳችንን ማደስ የግድ ነው እና አንዳንድ ዘገባዎች ላይ እንዲያውም إن الإيمان ليخلق ويجوز أن يقال ليخلق في قلب أحدكم فاسأل الله أن يجدد الإيمان في قلوبكم ይላሉ እና ኢማን በአንዳችሁ ልቦና ውስጥ ልክ አንድ ጨርቅ ተበልቶ እንደሚያልቀው ሊበላና ሊያልቅ ይችላል። ليخلق في قلب أحدكم كما يخلق الثوب ልክ ልብስ እንደሚያልቅ ማለት ነው። እና ከዚህ አንጻር እኛ የሚጠበቅብን ግዴታ በተቻለ አቅም ይህንን ኢማናችንን ለማደስ የሚረዱን ነገሮችን መጠቀም ነው። ለዚህ ነው አላህ ሱብሓነሁ ወተዓላ እኮ አንዳንድ የአምልኮ ዘርፎችን ሲደነግግልን ሁልጊዜ በአንድ አይነት ሁኔታ የምንጓዝ ቢሆን ኖሮ ልባችን ይደነድን ነበር። ስለዚህ ከዚህ አንጻር በተቻለ አቅም መንፈሳችን ወደ አላህ ሱብሓነሁ ወተዓላ የሚመለስበትን አጋጣሚ ነው። ለምሳሌ ረመዳንን እንመልከት። በረመዳን ያሉት የአምልኮ ተግባራት ሌላ ጊዜ የማይደነገጉ ማለትም ለየት ባለመልኩ ትኩረት ተሰጥቶ የሚደነገጉና የሚፈጸሙ ዒባዳዎች ናቸው ማለት ነው። እና እነኚህን ተግባራትን አላህ የሚደነግግልን በየተወሰነው ጊዜ ራሳችንን መመርመር ስለሚገባን ወደ አላህ ያለን ቅርበት በተቻለ መጠን ማጠናከር ስለሚገባን ነው። ስለዚህ ሁሉም ሰው ማድረግ ያለበት በእንዲህ አይነት ሁኔታ ላይ ራሱን መመርመር በተቻለ አቅም ጥቅም የሌላቸው ተራ ወሬዎችን በመተው ጥቅም ላለው ነገር መጓጓት ነው። ይሄ አንድ የሙስሊም መገለጫ በሐዲስ ላይም እንደመጣው ማለት ነው። من حسن إسلام المرء تركه ما لا يعنيه፣ የማይመለከተን ነገሮች ሁሉ ትተን የሚመለከተን ነገር ላይ ብቻ ትኩረት መስጠት በዱንያም ይሁን በአኺራ ላይ ይበልጥ በኢማን ደረጃ ወደ ላይ እንድንወጣ የሚያደርገን ይሆናል ማለት ነው። ወላሁ አዕለም።
ጀዛከላሁ ኸይር ወባረከላሁ ፊክ። እንግዲህ በዚህ አጋጣሚ በእኔም ይሆን በአድማጮች ስም አላህ ስብሓነሁ ወተዓላ ኸይር ጀዛ እንዲከፍልህ አላህን ዐዘ ወጀል እማጸነዋለሁ። እንግዲህ ውድ የነሲሐ ቲቪ ታዳሚያን፣ ወንድም እህቶቼ፣ አባት እናቶቼ፣ ብዙ ቁም ነገሮችን እንደቀሰምን እርግጠኛ ነኝ። እንግዲህ ወደ ራሳችን ተመልሰን ራሳችንን መገምገምና መፈተሽ የሚጠበቅብን ብዙ ነገሮች አሉ። በዱንያ ሀሳብና ውጥረት ተቀምጠን ነው የምናገኘው። ሞት እንደሆነ መምጣቱ የማይቀር ነው። ምንም ሳናቅና ሳንዘጋጅ በድንገት ነው ሊመጣ የሚችለው። ስንቃችንን በደንብ አሳምረን አዘጋጅተን ለአኺራ ያለን ዝግጅት በጣም ጠንካራ መሆን መቻል አለበት። አላህ ስብሓነሁ ወተዓላ ያ አዩሃ አለዚነ አመኑ እተቁላሃ ወልተንዙር ነፍሱ ማ ቀደመት ሊገድ ይላል። እናንተ ያመናችሁ ሰዎች ሆይ አላህን ፍሩና እያንዳንዷ ነፍስ ለነገ ያዘጋጀችውን ስንቅ ትመልከት ይላልና አላህ ስብሓነሁ ወተዓላ። ስለዚህ እኛ ለአኺራ ያዘጋጀነውን ስንቅ እነዚህ ክስተቶች የሚሰጡን ትልቅ ትምህርቶችና ግሳጼ ናቸውና ልንመከር፣ ልንገሰጽ፣ ራሳችንን ልንገመግምና ለወዳኛው ዓለም ልዩ ዝግጅት እንድናደርግ በመምከር ይህን በማስታወስ ራሴንም እናንተንም ይህን ፕሮግራማችንን ለማጠናቀቅ እወዳለሁ። አላህ ስብሓነሁ ወተዓላ በሰማነው ተጠቃሚዎች ያደርገን፣ ኸይሩን ሁሉ ይወፍቀን፣ ከሸር ሁሉ እንዲጠብቀን እማጸነዋለሁ። هذا والله تعالى أعلى وأعلى وأعلم، وصلى الله وسلم على نبينا محمد وعلى آله وصحبه وسلم، والسلام عليكم ورحمة الله وبركاته.
ወዓለይኩም ሰላም ወረሕመቱላሂ።